ሰላም ጤና ይስጥልኝ። እንደምን አድራችኋል? የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን የዕለቱን አዲስ መረጃ ልናጋራችሁ ወደናል። የጂጂ ቤተሰቦች ምላሽ ሰጥተዋል። የጂጂ ቤተሰቦች ምላሽ የሰጡት በቀጥታ አይደለም፣ ዮሐንስ ሞላ የተባለውን ሰው ሐሳብ በማጋራት ነው። ነገሩ እንዲህ ነው ብለዋል። ዮሐንስ ሞላ የተባለው ሰው ያሰፈረው ሐሳብ ይህን ይመስላል። ጂጂን የሚወዳት የሚቆረቆርላት ሁሉ ማወቅ ያለበት ብሎ ይጀምራል። ሰው እየመሰሉኝ በሬን ሲመቱ ተደስቼ ከፍታለሁ ትላለች ጂጂ። ይህ የጂጂ ሐሳብ ነው። ቀጥሎ ደግሞ እሱ እንዲህ ብሎ ይገልጸዋል። ይኸው ደግሞ የእጅጋየሁ ሽባባውን ነፃነትና ሰላም ማወክ ዞሮ መጥቷል አለ። ያው መነሻው አብሮ መታየት ነው። አብሮ በመታየት ልታወቅ የሚሉ በርካቶች ናቸው። ስሜ ከእሷ ጋር ይነሳ የማለት ፍላጎት ነው። እኔ እንኳን የማውቀው ሁሉ ብናገር ብዙ ነውረኞችን ማጋለጥ ይቻል ነበረ። በእሷ ገንዘብ እንሰራለን፣ ዝና እናገኛለን በሚል ፍላጎትና ተስፋ እንደ ኢንቨስትመንት ገንዘብ መድቦ ለማውጣት ከቦታ ቦታ ይዞ ለመሄድ እስከ መሞከር ድረስ ተሞክሯል። ግጥምና ዜማ አስጠንቶ ለዩቲዩብ ንግድ እስከ ማሰብ ብዙ አሳፋሪና ህገወጥ ሙከራ ያደረጉ አሉ። ብዙ ነገር ግን ዝርዝሩ እሷን ይጎዳል። እሷን ላለመረበሽ ስል፣ ደህንነቷን ለመጠበቅ ስል ተከድኖ ይብሰል። አሁን የሚንሸራሸረው ፎቶና ዛሬ የተለቀቀው ቪዲዮ ከ2 ዓመት በፊት October 23 30 ወይም 2022 የተቀረጸ ነው። ጋዜጠኛው አሁን ይህንን ማድረግ ለምን እንደፈለገ ራሱ ራሱ ያውቃል። የሙያ ethics አላየሁበትምና ስቅቅ እያለኝ ነው ጋዜጠኛ ምለው። በወቅቱ ጋዜጠኛም ነውና ከ ENT ወይም Ethiopian Network TV ነው የመጣ ነው ብለው ካሜራ ወድረው ቃለ መጠይቅ አድርጎ ቀርጿትም ነበረ። ከቀረጿት ጥቂቱን ነው የለቀቀው። እጅጋየሁ በጣም ልዩ ትኩረት የምትፈልግ፣ የራስ ምርጫ ነፃነትና ሕክምና የሚፈልግ ሁኔታ ውስጥ እንዳለች ብዙ ሰው ይረዳል ብዬ አስባለሁ። ይህንንም በእሷ የጤንነት ሁኔታ ላይ ያለን ሰው ለቃለ መጠይቅ ማሰብ ትንሽ ሕሊና ቢስነት ይጠይቃል። የሚለው ሁሉም ነገር በቁም ነገር ያለመውሰድ እድሉ ስፋት ለመረዳት ብዙ ምርምር አይጠይቅም። ምክንያቱም ያለበት የጤና ሁኔታ የሚለውን ነገር እንዳለ ትክክል ነው ብሎ ማሰብ አይቻልም። በተለይ ሐኪሞች አስጠንቅቀው እንዳሉት የሚዲያ ሰው ናትና ከሚዲያ ጋር የተያያዘ ነገር ትኩረት ሙሉ ለሙሉ ጭራሽ አያስፈልጋትም ብለዋል። እኔና ጥቂት ወዳጆቼ ከጎኗ ሳንርቅ በሰውና በገንዘብ አቅም የሚታለፍ ነገር ሁሉ ለማገዝ ያልሞከርነው ነገር፣ ያልፈነቀልነው ድንጋይ የለም። እኛ እንዲህ እየሞከርን የቤተሰቦቿን መገመት ይቻላል። ቤተሰብ ስጋ ነው። ቢያንስ መኖሪያ አካባቢዋን ለመቀየር ብዙ ጊዜ ታስቦ ነበረ። እናም ተሞክሮ በእሷን ቢታን የተፋረሰው። እንግዲህ ትልቁ ሰውን ማለት የሀገር ትልቅ ሰው ናትና ሕግም አይፈቅድም። ካለሷ ፈቃድ ፍላጎት ጣልቃ መግባት አይቻልም። ሐኪሞች ጥቂት እንኳን የጤናዋን ሁኔታ ትሪገር የሚያደርግና የሚያባብስ ነገር እንዳይደረግ ሁሉም ነገር በእሷ ፈቃድና ፍላጎት ላይ እንዲሆን አበክረው አሳስበዋል። ያንም ማክበር ነው የሚባለውን ሁሉ ብታይ እንደ አዲስ በሽታዋ የመቀስቀስና የመረበሽ አቅም አለውና እስከ ጊዜው ድረስ ከዚህ በላይ ማለት አልችልም። ቢያንስ የሰለጠነ ሀገር እንደሚኖር ይህንን መረዳትና ራስን ከተጠያቂነት ማዳን ይገባ ነበረ። ግን አስገራሚ ፍጥሮች ነን። እንግዲህ እንዲህ የቀረጸውን ቪዲዮ ይዞ እለቀዋለሁ ብሎ ማስፈራሪያ አድርጎት ትክክለኛ ቀረጻ እንዳልሆነ ያውቀዋል። ያለችበት ሁኔታ የምትፈልገውን ከለላ ይረዳል ወይም ይረዳል ብለን እናስባለን። ለዚህ አይደል እንዴ ማስፈራሪያ አድርጎት የነበረው? ባይሆንና በሰላም የተቀረጸ ቢሆን በወቅቱ ባሰቡት ቻናል ይለቁት ነበር። እኛም ተደስተን በናፍቆት እናየው ነበረ። የቀረጿትም አሁን የታየው ያህል ብቻ አይደለም። በወቅቱ እሷ ሕክምናዋን በተሻለ ሁኔታ ላይ ለመከታተል በጣም ጥሩ ሂደቶች ስለነበሩ ላለማበላሸት ላይታች ተብሎ ለእርሷ ሰላምና ደህንነት ሲባል በመሃል በነበሩ በጎ ሰዎች እገዛና ትብብር እንዳይለቁት ተሞክሮ ቀርቶ ነበረ። ይኸው ነገሩን መልሰው ይዘውት መልሰውታል። ነፍሱን ይማረውና የአድማስ ሬዲዮ ባለቤት ቴዎድሮስ ከማርከስ ባለቤት ከማያ ኃይሌ ጋር ሄዶ ቀርጾ የነበረውን ድምፅ መልቀቁ ይታወቃል። ቴዲ ራሱ በወቅቱ ሚዲያ እንደማትፈልግና በድብቅ መቅረጹን እዚያው ሬዲዮ ላይ ተናግሮ ለምን የማትፈልገውን ነገር አደረገ? ለምን በድብቅ ልክ እንዳልሆነ ለማወቅ ህሊና ምን ጋረደው? ህሊና እንዳለው ሰው ልክ ነኝ አይደለሁም የሚለው ነገር ያውቃል። ለሱ የአንድ ዕለት ቀረጻ ነበረ። እሷ ግን ተጎዳችበት። ቀርጾ ከተመለሰ በኋላ አንድም ቀን መልሶ ለመደወል አልሞከረም ነበር። እሷ በድብቅ ቀርጾ ያስተላለፈውን ወይም ያላስፈቀደበትን መልቀቁን ስትሰማ ስታውቅ በጣም ተረብሻ አዝናበት ነበር ያለፈው ወቅቱ። ሁኔታዋን እንዳየ ወዳጅ እኔም በጣም አዝኜበት ነበረ። በወቅቱ እኔ ጋ ደውላ የተናገረችውና የተሰበረችውን እስከ ሞት አልረሳውም። ጆንዬ እኔ እኮ እንዳንተ ሰው ወንድም እየመሰሉኝ ነበረ በሬን ሲመቱ ተደስቼ የምከፍተው። ምን አረኳችሁ ይህን ያህል ለምን አይተውኝም ብላ ነበረ። ያንን መረበሿን ሳይ ቴዲ ጋ ደውዬ ላወራው ሞክሬ ነበረ። እሱ እንኳን ሊጸጸት እንደውም ብዙ ነገር ቆራርጬ ነው ያወጣሁት ብሎ ብዙ ድምፅ ነው የተውኩት ብሎ ጮኸ። ጭራሽ ምስጋና ፈልጎ ነበረ። ነፍሱ በሰላም ትረፍ። ግን ለምን ይህን ያህል አስፈለገ? ጂጂ ሙዚየም ወይም መደበሪያ አይደለችም። የትልቅ ልጅ እናት ትልቅ ሰው ናት። ያንን መገንዘብ ለምን አቃተን? ሚዲያ አስፈላጊና ጠቃሚ ቢሆንላት እስከ ልጅነት እስከ እውቀት የማደንቃት እኔ አላደርገውም ነበር። ከዚህ ቀደም ክንፉ አሰፋ ያወራንበትን ወይም የተናገረበትን ያወራበትን ድፍረት ልክ በደፈናው አንስቼ ነበረ። ለአንድ ቀን ለ20 ደቂቃ አግኝቷት ስንት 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 ነገር አወራ። ብቻ በጣም አሳፋሪ ነው። የሐኪም ትዕዛዝ ስናከብር ለእሷ የሚያስፈልጋትን ብቻ ለማድረግ ስንሞክር እንጂ እንዲህ አይነት ነገር ከዕለት ርካሽ የ social media ጩኸት በቀር ለእሷ ጥቅም ቢኖረው ይህን ድሮ እናደርገው ነበረ። ጭራሽ እንዲህ አይነት ነገር ብዙ ወደ ኋላ ይመልሳታል። ሐኪሞች በሕይወት ላይ ሁሉ ስለሚመጣ ጉዳትና ህመም ማባባስ ሊያደርስ ይችላል፣ ጥንቃቄ ትፈልጋለች ብለዋል። አሜሪካ ውስጥ የስነ ልቦናና የአእምሮ ህመም በጥንቃቄ ነው የሚያዘው። ሰው ካልፈቀደ መታከምም ከቦታ ቦታ መዘዋወርም አይችልም። ወዳጅ ነኝ ያለ ያንን ማክበር ሊያደርግ ከሚችለው በጣም ትንሹ ነገር ነው። ትክክለኛ ምርመራዋን እንኳን እኔ ወይ ሌላ ሰው ሐኪሞች እንኳ እርስ በርስ እንዳያወሩ ያስገድዳቸዋል። እኔ ተወዳጅ ሙዚቀኛ ይቅር ብዙ እንደሰራ ሰው ይቅር እንደ አንድ ሰው እንደ አንድ የሀገር ልጅ እሷን ያያትና ያለችበት ሁኔታ ያየ ሰው ሊያደርግ የሚችለው አንድ ነገር እሷን መጠበቅና ከለላ መስጠት ነው። የሚፈልገውን ሳይሆን የሚያስፈልጋትን የሞራል ግዴታ መፈጸም ነው እንጂ መረሳቱ ትዝ ባለው ቁጥር እንዲህ አይነት ግብታዊነት ፍጹም ሊጎዳት እንደሚችል መረጃ ማሰራጨት ተገቢ አይደለም። አሜሪካ ውስጥ በሕግም ቢሆን ራሱን መከላከል የማይችል ሰው ለራሱ የሕግ ከለላ ፍላጎት ወይም በቤተሰብ ፍቃድ ወይም ወላጅና ልጅ እሱንም ታካሚው ቀድሞ ይሁንታ ከሰጣቸው ለሕክምና ሂደት ካልሆነ በቀር መቅረጽ፣ ፎቶ ማንሳት በሕግ ያስጠይቃል። ቤተሰቦቿ ለምን ወጥተው አይነግሩንም? የ conspiracy ው ቋሚ ማጀቢያ ነው። ለምን ይነግሩናል? እንደ አድናቂ ይህንን ያህል የተጨነቅን እንደ ቤተሰብ እንቅልፍ አግኝተው ይኖራሉ? ለምን ከባለቤቱ ያወቀ እንሆናለን? ሌላው ነገር ቢቀር ቢያንስ ከኛ አፍ ሰላም ለማግኘት እፎይ ለማለት ይህንን ማድረግ ቢችሉ ለምን ይህን አይመርጡም? ወደ ሚዲያ ላይ እንዲህ ነው እንዲያ ነው ብሎ ማሰማት፣ ሚዲያ ላይ ሄዶ የምንፈልገውን ነገር ቢነግሩን እሷ ስትሰማው ምን ይሰማታል? ጭራሽ ወደ መባባስ ድብርት ውስጥ ለመክተት trigger ያደርጋታል። ይህ የማይታሰብ ነገር ነው። እናንተ እህታችሁ ወይ ወንድማችሁ ላይ ተመሳሳይ ነገር ቢከሰት እንዲሁ ለወሬ ፍጆታ ታውሉታላችሁ? ብዙ ደስታ ለሰጠችን ሰው ለምን ሰላምና ከለላ መስጠት ከበደን? የወሬ ፍቅራችን ይህን ያህል ለምን ህሊና አሸነፈው? አሁን የተሻለ ሕክምናዋን የመከታተል ሁኔታና ጥረት ላይ ናት። ነበረች ባልል ደስ ይለኛል፣ ግን ይህ ቪዲዮ ካየችው በጣም ትረበሽና የከፋ ሁኔታ ውስጥ መግባቱ አይቀርም። ብዙ ጊዜ ነገሮች ሊቃኑ ሲሉ ፈተና የሆነው እንደ ቅቤ ሚዲያው ላይ ጠብ የሚደረገው እንዲህ ሆነች፣ በዚያ ገባች። ዋና የምትፈልገው ሰላምና ከለላ ነው። Protection ወይም privacy ዋን እናክብርላት። የምትወዷት ከሆነ የምትፈልገውን space ና ነጻነት ስጧት። ፍቅራችንን እናክብርላት። አክብሮታችንን በዚህ እናሳያት።
እንርዳት፣ እናሳክማት የሚለው ሐሳብ ከጥሩ ልብ የሚነሳ ቢሆንም ስትፈልግና ስትፈቅድ ነው። እስከዚያ የእኛን እርዳታ በግልጽ የጠየቁን ብዙ አርቲስቶች አሉ። እነሱን እናግዝ፣ በእምነታችን እንጸልይላት። ይህ በእንዲህ እንዳለ በተለቀቀው ቪዲዮ የተነሳ በጤናዋም ሆነ በሕይወቷ ላይ ሊደርስ ስለሚችለው ነገር የኢኤንቲ ቲቪ ሰዎችና ጋዜጠኛው ወንደሰን ከበደ ሙሉ ኃላፊነት ይወስዳሉ። ሌሎቻችን ፍቅራችንንና አድናቆታችንን በመተው ሰላሟን ባለመንሳት እናሳያት። አገር አለኝ ወገን አለኝ ትበል please። ይህም ፎቶ የተነሳ ነው ከአንድ ዓመት በፊት ከእንጅባራ ዩኒቨርሲቲ የክብር ዶክትሬት በተሰጣት ጊዜ ነው። የሰማሁትን የምስጋና ድምፅ በቀረጽኳትና በወቅቱ ያየሁትን ፎቶ ባነሷት ጊዜ ለማስታወሻ እንነሳ አብረን ላክላቸውና ይውጣ ብላኝ ያስቀረነው ነው። በወቅቱ ከዚያ በኋላ በጭራሽ ፎቶ ማጋራት ፍላጎት አድሮብኝ አያውቅም ነበር። እንደ ቅርብ ወዳጇም ላደርግ ከምችላቸው ነገሮች መካከል በጣም ተራው ነው። አሁን የማጋራው በእሷ ፈቃድ ነው። መልእክቱ አጽንኦት እንዲያገኝ ስለፈለግኩ ነው። በነገራችን ላይ ቤተሰቦቼ እንኳን ወዳጅነታችንን አሁንም ከእናንተ ጋር ነው የሚያነቡት። ይህን አደረግኩኝ ብዬ ልታበይ ወይም ልደነቅበት አይደለም። ወዳጅ ነኝ የሚል ቀርቶ ማንም ሰው ለክብሯ እናም ለፕራይቬንሲዋም ሲል ማድረግ የሚጠበቅበት የህሊና ግዴታ መሆኑ ግልጽ ነው። ይህንን ግልጽ ለማድረግ እወዳለሁ። ዮሐንስ ሞላ እንዳሰፈረው ነው። ቤተሰቦቿም የተጋሩት ይህው መልእክት ነው። እውነታው እንዲህ ነው እያሉ ነው። ወደ እናንተ ድረስ ነው። አበቃን። ሰናይ ቀን።